ሰላም ሰላም፣ ውድና የተከበራችሁ ውድ የዩቲዩብ ተከታታዮችን፣ ዛሬ የማሳያችሁ ማለት ነው غسيل ይባላል። ያው ትንሽ ድምፄ ችግር አለበት፣ ለድምፄ ይቅርታ ውድ ተከታታዮቼ፣ ድምፄ ትንሽ ቶንሲል ነገር አሞኛል እና ለዛ ነው የማሳያችሁ ዛሬ። ይህንን ይመስላል። እሱ ምንድን ነው መሰላችሁ? غسيل በተለይ እንደኔ የፊት allergic ምንም ነገር ስትቀቡ የማይስማማችሁ ሰዎች ካላችሁ፣ ይሄ ጥቁር ጥቁር ወይም ደግሞ የተለያዩ ነገሮች ያለባችሁ ሰዎች ከመድኃኒት፣ አሁን እኔ የፈለገ አይነት መድኃኒት ብቀባ ምንም ጥሩ አይነት እንትን የለኝም ማለት ነው። ከዛ ከመድኃኒቱ በዶክተርም ይሁን ከ صيدلية ም ገዝቼ ማለት አይስማማኝም ብዙ ነገሮች ማለት ነው። እና እንደኔ አይነት ችግር ያለባችሁ ሰዎች ወይም ደግሞ ፊታችሁ ላይ ችግር ያለባችሁ ሰዎች፣ በጥቅሉ allergic ነገር ያለባችሁ ሰዎች ብትጠቀሙት غسيل በጣም አሪፍ ነው። እንዴት መሰላችሁ አጠቃቀሙ ማሳያችሁ ይሆናል። ተከታተሉኝ። አጠቃቀሙ ልክ ይሄንን ነገር አንድ ማንኪያ ማለት ነው። እንደዚህ አድርገን አንድ ማንኪያ እዩ፣ አንድ ማንኪያ እናደርጋለን። ከዛ ውሃ ነው የምናደርገው፣ ውሃ እናደርጋለን እና ምንም አይነት የሚጨመር ነገር የለውም። በነገራችን ላይ غسيل የተለያዩ ናቸው። በእንትንም የሚሸጥ ብትን አለ። ብትኑ ብዙም አጥጋቢ አይደለም። ለፀጉርም ይሄ ነገር እንደገና ደግሞ ለሰውነታችን ራሱ ሻወር ስንወስድ ጥሩ ነው ይባላል። እንደዚህ አይን ምናምን ችግር ያለበት ሰው ይባላል እና እኔ የሰማሁት በነገራችን ላይ ከሰዎች ነው ይሄን ነገር እና ተጠቀሙት። ፊታችን ላይ ሰውነታችን ላይ ጥቁር ጥቁር ካለ ራሱ እንደ ሳሙና ይኩረፈረፋል ማለት ነው። ይሄ እንደ ሳሙና አረፋ አለው። ስታሹት ራሱ ውሃ አድርጋችሁ አሁን አሳያችኋለሁ። ይሄንን ማለት ነው ስትበጠብጡ በውሃ እንዴት እንዴት እንደሆነ ልክ በአቅሙ ልክ ማለት ነው። ውሃውን እናደርግና እንበጠብጣለን። ገብቷችኋል? በልኩ ማለት ነው። በ powder ኡ ልክ እንዳይቀጥንም እንዳይወፍርም ማለት ነው። እናረግና እንበጠብጠዋለን በልኩ። በጣም ቀጭን መሆንም የለበትም፣ በጣምም መወፈር የለበትም። በልክ መሆን አለበት ማለት ነው። እንበጠብጥና እንደዛ አድርገን እንደ ሳሙና ልክ ሰውነታችንን ወይ ፊታችንን ስንመታ እንደዛ አይነት ነው የሚሆነው። ልክ እንደዛ ነው የሚሆነው። ይሄም እንደ ሳሙና አረፋ አለው። ስለዚህ ተጠቀሙት። እውነት ለመናገር በተለይ allergic እንደዚህ እንትን sinus አፍንጫችሁን የሚበላችሁ፣ አይናችሁን የዛ አይነት ችግር እንደኔ ያለባችሁ፣ እኔ አሁን የአይን allergic አለብኝ። እውነት ለመናገር በጣም ያሳክከኛል። ዙሪያው እንደምታዩት አይኔ ጥቁር ነው። እንደዛ እንደዛ አይነት ነገር ብዙ ጊዜ ከሕክምናም ሆነ ከ صيدلية ም ተገዝቶ ብዙ ጥሩ አይነት ነገር አግኝቼበት አላውቅም። ይሄ ግን እውነት ለመናገር እንደምታዩት እንደዚህ ማለት ነው። እንደዚህ አድርጋችሁ አሁን አሳያችኋለሁ። ይሄን እንደዚህ ከበጠበጥን በኋላ፣ እንደዚህ ከበጠበጥነው በኋላ፣ እንደዚህ እንደምታዩት ከበጠበጥነው በኋላ፣ እንደዚህ ካረግነው በኋላ እጃችን ላይ ስንመታው አሳያችኋለሁ። በጣም ምርጥ ነገር ነው። እውነት ለመናገር እኔ እስካሁን ብዙ አይነት መድኃኒቶችን ብዙ እንደዚህ በቲክቶክም ሆነ በዩቱብም አይቼ ተጠቅሜ አውቃለሁ። ለፊቴ ግን እንደዚህ ነገር እንትን ያገኘሁበት ነገር የለም። ጥሩ ነገር ያገኘሁበት ነገር የለም። በጣም አሪፍ ነው ለፊት። እንዲሁም ደግሞ ፀጉርም ራሱ ከተለያየ ከሰድር ሰድር ሂና ምናምን አርገው ይላሉ። እሱን ተጠቅሜ አላውቅም እውነት ለመናገር፣ ግን ይሄንን ተጠቅሜው በጣም የጠቀመኝን ነገር ነው የምነግራችሁ። እዩት፣ አሁን እዩ፣ አሁን ማለት ነው እዩ። ትክክለኛው ከሆነ ይክረፈረፋል እንደምታዩት እዩ፣ አያችሁት? እዩ፣ እንደ ሳሙና ነው የሚሆነው። ይሄ አሁን እንደዚህ ስትመቱት ሳሙና ይሆናል። የሳሙና መልክ አለው። ይሄንን ፊታችን ላይ ወይም ገላችን ላይ ብንጠቀመው መልካም ነው እና ቀሲል በጣም ለብዙ አይነት እንደውም ሀገራችን ላይ በጣም ይፈለጋል ማለት ነው። ንጹህ pure ካለ ይሄን ከምትገዙት ከየት መሰላችሁ? ከሰዎች ከአበሾች ከምናምን ሳይሆን ከአጣር ሄዳችሁ ከቦታው ትክክለኛውን ይኸውላችሁ። ይሄንን شركة በተለይ ብታገኙ ይሄ ምርጥ شركة ነው። እውነት ለመናገር በብትን ግን አትግዙ። በኪሎ ምናምን ርካሽ ነው ብላችሁ አትግዙ። ይኸው እንደምታዩት ይሄ ማለት ነው። አያችሁት? ይሄ ፊታችን ላይ ሳሙና በቃ ሳሙና ምንም አያስፈልግም። ሻወር ስንወስድ እንደሚሆነው ትክክለኛው ምርጡ እንደምታዩት እንደዚህ እንደዚህ ይሆናል ማለት ነው። አያችሁት? እና ተጠቀሙት ፊታችን ላይ። ያው እኔ አሁን ንጹህ ልብስ ስለለበስኩኝ ፊቴን አልጠቀመውም፣ ግን ይሄ እንዴት ላሳያችሁ፣ እጄ ላይ ላሳያችሁ ማለት ነው። እንደዚህ አያችሁት? እጄ ላይ እንደዚህ፣ ወይ ልብሴ ነካብኝ፣ ይቅርታ። አያችሁት? መጀመሪያ ላይ አረንጓዴ ነበረ፣ አረንጓዴ ነበረ፣ አረንጓዴ ነበረ። አሁን ልብሴን ስቀይር እጠቀመዋለሁ። እውነት ለመናገር እንደምታዩት አረንጓዴ ነበረ። ምንም ሳንጠቀመው አረንጓዴ ነው እና በጣም ምርጥ ነገር ነው። ሸሪካውን አይታችሁ ከሴን ማን ነው ከአጣሪ ከአረቦች ሱቅ አጣሪ የማታውቁ ከአረቦች ሱቅ ሂዳችሁ ግዙ። ምናልባት ቲክቶክ ላይ እኛ እንሸጣለን ምናምን የሚሉ ሰዎች አሉ። የምሸዋር የምን እያሉ እንዳይወስዱባችሁ ብር አጣሪ ሄዳችሁ ገዝታችሁ ተጠቀሙት። Pure ኡ ደግሞ አለ፣ የመኒዎች እዛ ፈጭተው የሚሸጡትም አለ። እሱ ከተገኘ እውነት ለመናገር እሱ ነው አሪፉ። አሁን እንዳያችሁት ይሄ አረንጓዴ ነው፣ ይሄ አረንጓዴ ነው አያችሁት። ግን ስንጠቀመው ስናሸው ሳሙናነት አለው። እንደዚህ የሳሙና አይታችኋል። የሳሙና አረፋ አይነት እንደምታዩት ሳሙና ነገር ይሆናል ማለት ነው። Sorry አንጠበጠብኩት እና ሄዳችሁ ይህን ገዝታችሁ ተጠቀሙ። በተለይ ሴቶችዬ allergic እንደኔ ጥቁር ጥቁር ያለበት ሰው በብዛት አረብ ሀገር ስንኖር ያው ፊቶቻችን ከምግብ ጠባ ከመስራት ሊሆን ይችላል፣ ከተለያዩ ነገሮች ከሙቀት ሊሆን ይችላል፣ አየር መቀየር ሊሆን ይችላል። ብዙ ጊዜ ፊታችን ይበላሻል። ብዙ pure ፊት አይገኝም። ቢገኝም ያው ሚኪያጅ ምናምን የሚጠቀሙ ሰዎች ነው። እኔ በነገራችን ላይ ፊቴ ከሚኪያጅ ነፃ ነው። ሚኪያጅ ሲጠቀም በጣምም አይስማማኝም። እንደዚህ የተወሰነ በህይወቴ ተቀባው ሚኪያጅ ብዬ የምለው ሚዜ ስሆን ወይም ደግሞ ሳገባ እንደዛ ካልሆነ ሚዜ ሆኜ አውቃለሁ። አንድ አራት ጊዜ በዛን ሰዓት ተቀብቻለሁ፣ አልዋሽም። ያኔም ደግሞ በጣም allergic ፊቴን የመብላት የማሳከክ የተለያየ ነገር አለብኝ። ለዛ አልጠቀምም። የሚኪያጅ አድናቂውም ተከታዩ ወይ ማነው ተጠቃሚውም አይደለሁም። የምንም አይነት pure በቃ እንደ እናቶቻችን እንደ ገጠር እንደነሱ በውሃ ብቻ ነው፣ እንደዛ ነው እኔ የምጠቀመው። እንደምታዩት አረፋ ሆኗል አሁን አያችሁት። እና ያንን ተጠቃሚ ነኝ። ስለዚህ ፊቴ ብዙ የኬሚካል ነገሮች አልጠቀምም። እንደዛ ሆኖ ግን ንጹህ ፊት የለኝም ስነግራችሁ ማለት ነው። እና የሆነ ከሐኪም ሄጄ እንኳን ሕክምና ሳመጣ ይሄንን መድኃኒት ብሎ ከሰጠኝ ብዙ አይስማማኝም፣ ያመኛል፣ ፊቴን ሆነ ያቃጥለኛል፣ ትልልቅ ብጉሮች ይወጡብኛል፣ የተለያየ ነገር ያሳየኛል በፊቴ ላይ። ግን በጣም ፍቱን ሆኖ ያገኘሁት ነገር ይሄን ነገር ስለሆነ ወደ እናንተ አመጣሁላችሁ። ቀሲል የእውነት ተጠቀሙት፣ ታመሰግኑኛላችሁ። በጣም ምርጥ ነገር ነው። በጣም አያችሁት እንዴት እንደሆነ። ይሄን ነገር እኔ በጣም ከተመቸኝ የባህል ነገሮች አንድ ይሄ ቀሲል ነው። ሁለተኛ ደግሞ እንትን ለምሳሌ ይሄ ወይባ እየሞቃችሁ ቅቤ መቀባት ለፊታችን እውነት ለመናገር እንደዚህ በተለይ እንደኔ አይነት allergic የተለያዩ ነገሮች ያሉበት ሰዎች ፊት የብጉር ምናምን ችግር ያለበት ሰው እንትን ይላል ማለት ነው። ጥሩ ነው፣ ጥቅም አለው። እኔ ሞክራለሁ ብዙ ጊዜ ኢትዮጵያ ሲሄድ እንደዛ ነው እላችኋለሁ። እና ተጠቀሙት ተጠቀሙትና ታመሰግኑኛላችሁ። ደግሞ ብሩ በጣም ውድ አይደለም። እውነት ለመናገር አንዳንድ እህቶች ለብዙ ብዙ ብር እናወጣለን ለሕክምና ሄደን፣ ይሄ ደግሞ በትንሽ ብር የሚገኝና ቅርብ አካባቢያችን ላይ ያለ ነገር ነው። ስለዚህ ተጠቀሙትና ታመሰግኑኛላችሁ። እኔም በነገራችን ላይ አንድ እህታችን ነግራኝ ነው የተጠቀምኩት፣ ከሰዎች ነው እንጂ ከቲክቶክ ወይ ከዩቱብ ወስጄ አይደለም።
ግን በጣም ከጠቀመኝና በጣም ላመሰግናት ከምወደው ነገር አንዱ ይሄንን ነው። በጣም የጠቀመኝን ነገር ነው የማቀርብላችሁ። ብዙ የነገረችኝ ነገር፣ ብዙ የጠቀሙኝ ነገር አለ። እመጣበታለሁ በተለያየ ጊዜ የምመጣበትን በዛ ጉዳይ የተለያዩ ነገሮች የጠቀሙንን እንደ ኩላሊት እንደምን ለሚያመን ማለት ነው። ለዛ ነግራን የተጠቀምኩበትን ነገር ነው የማመጣላችሁ። በጣም መልካም ነው። አያችሁት? ሳሙና እንደ ሳሙና ቁጠሩት፣ ሳሙና በሉት። አያችሁት? እንደ ሳሙና ይሆናል። ከአረንጓዴነት ወደ ሳሙናነት የመቀየር ባህሪ አረንጓዴ ነው። ይሄ አሁን እንደምታዩት አረንጓዴ ነው። ፊትሽን ተቀብተሽ ለምን አታሳየንም ምናምን ልትሉ ትችላላችሁ። አሁን ከካሜራ እንደወጣሁ እቀባዋለሁ፣ ግን ለበስኩት ንጹህ ስለሆነ ልብሴ እንዲያቆሽሽብኝ አልፈልግም። ለዛ ነው፣ ለሌላ ነገር እንዳይመስላችሁ ውድ ተከታታዮቼ። አይታችሁ ተመችቷችሁ ካለ ደግሞ ማለት ለእኔ የጠቀመኝን ነገር ለሌሎች ለማስተላለፍ ስለወደድኩ ነው። እናንተም ከጠቀማችሁ ለጓደኞቻችሁ ወይም ለተለያዩ ሰዎች ወስዳችሁ እንዲጠቀሙት አድርጉ። በጣም ነው እጅግ አድርጌ የማመሰግነው ስለተከታተላችሁኝ ውድ የዩቱብ ተከታታዮቼ። በጣም አሪፍ ነው፣ ተጠቀሙት፣ ታመሰግኑኛላችሁ ማለት ነው። እና ይሄን ይመስላል። ደግሞ ልብሴ ላሳያችሁ እስኪ ትንሽ ልብሴ። ይሄ የወሎ የባህል ልብስ ነው። በነገራችን ላይ እንደምታዩት ከወደዳችሁት ሀያ ሰፋ አካባቢ አለሽ የምትሰራ ልጅ ትሰራላችኋለች። በትንሽ ብር ሙሽ እንደዚህ እንደ ትልልቆቹ ሱቆች አይደለም የምትሰራው ማለት ነው። ስለዚህ እጄን እየታጠብኩ ነው፣ ይቅርታ። ትሰራላችኋለች እና ለምትፈልጉ በውስጥ ወይም ደግሞ በ comment እንትን በሉኝ፣ እንትን እላችኋለሁ፣ ነግራችኋለሁ አድራሻዋን። ብዙም ሳትፈልግ የተለያዩ አልባሳቶችን ታቀርባለች። ስታራ ቆንጆ ቆንጆ ስታራ ለሀገር የሚሆኑ ትራስ ልብሶች ትሰራለች በተመጣጠነ ብር። ይኸው እዚህ እንደምታዩት ይሄን ይመስላል። ይሄኛው ጠረሃው ያው አለ ማንኛውም ሱቅ። ይሄ ከባህል ልብሳችን ጋር የምንለብሰው ነው። የትም ቦታ ላይ አለ። ያው እኔ አመሳስዬው ነው በአጋጣሚ እና ለምትፈልጉ ሰዎች በቀላል ብር ነው የምትሰራላችሁ፣ እንደ ሌሎቹ አይደለም። እና ሹክ በሉኝ፣ በ comment ጻፉልኝ፣ እነግራችኋለሁ አድራሻውን ማለት ነው። Bye bye ተከታታዮቼ፣ ቻው።